ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ክርስቲያን ከሆናችሁ ከእግዚአብሔር ተወልዳችኋል። ከእግዚአብሔር ከተወለዳችሁ ደግሞ ዓለም እንዳሸነፋችሁ የእግዚአብሔር ቃል ይናገራል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላልና ከእግዚአብሔር የተወለደ ነጭ ይሁን ጥቁር ይሁን ሴት ይሁን ወንድ ይሁን ሕፃን ይሁን አዋቂ ይሁን የተማረ ይሁን ያልተማረ ይሁን ከእግዚአብሔር የተወለደ ሁሉ ዓለምን እንደሚያሸንፍ የእግዚአብሔር ቃል ይናገራል። ዓለምንም የሚያሸንፈው እምነታችን ነው ብሎ እግዚአብሔር ቃል ደግሞ ይናገራል። እምነት ምንድን ነው? እንግዲህ እግዚአብሔር በቃሉ ለሚናገረው ነገር መንፈሳችን የሚሰጠው ከውስጣችን የምንሰጠው ምላሽ እንደሆነ ቃሉ ላይ እንመለከታለን። ምክንያቱም ስለ አብርሃም የእግዚአብሔር ቃል ሲናገር አብርሃምም አመነ ይላል። አብርሃምም እግዚአብሔርን አመነ ጽድቅ መሆኑ ተቆጠረለት ይላል። ስለዚህ አብርሃም እግዚአብሔር በቃሉ የተናገረለትን ሲያምን እግዚአብሔር አንተ ጻድቅ ነህ ብሎ አብርሃም እንደተናገረውና አብርሃም ጻድቅ እንደሆነ እንደታወጀለት እንመለከታለን። ስለዚህ እምነት ምንድነው? እግዚአብሔር በቃሉ የሚናገረን ነገር አሜን ብለን መቀበል፣ ለቃሉ ደግሞ ከውስጣችን ምላሽን መስጠት እንደሆነ እንመለከታለን። ስለዚህ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ብሎ የእግዚአብሔር ቃል ሲናገር ዓለም ላይ ያለው ነገር ምንም ይሁን፣ ዓለም experience እያደረገች ያለችው ነገር ምንም ይሁን፣ ግን if you are born again Christian ዓለምን እንደምታሸንፉ የእግዚአብሔር ቃል ይናገራል። ምክንያቱም ይህን ቃል በደንብ ልብ እንድትሉ እፈልጋለሁ። ከእግዚአብሔር የተወለደ ሁሉ፣ ምክንያቱም እግዚአብሔር አሸናፊ አምላክ ነው። እግዚአብሔር ሁሉን የሚገዛ አምላክ ነው። እግዚአብሔር ሁሉን የሚያውቅ አምላክ ነው። ስለዚህ ሁሉን ከሚገዛ ሁሉን ከሚያውቀው አምላክ ስለተወለድን፣ የእሱ ዘር በኛ ውስጥ ስላለ፣ የእሱን nature ስለተካፈልን ያ ነው የድላችን ሚስጥር ማለት ነው። ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። ስለዚህ ዓለምን ለማሸነፍ ብቸኛው መፍትሄ ምንድነው? ከእግዚአብሔር መወለድ እንደሆነ የእግዚአብሔር ቃል ዮሐንስ መልእክት ላይ በደንብ ይናገራል። ጌታ ኢየሱስ ክርስቶስን ሲናገር ምን ይላል? እናንተ የዓለም ብርሃን ናችሁ ይላል። ስለዚህ እኛ የዓለም ብርሃን ነን እንጂ ከወደቀው ዓለም ጋር፣ ጨለማ ውስጥ ከሚኖረው ዓለም ጋር ወይም ጨለማ ውስጥ ከሆነው ዓለም ጋር በዓለም ላይ የሚሆነው ነገር experience እያደረግን ተመሳስለን ወድቀን በበሽታ ተመተን በቫይረስ ተመተን እንደዚህ ዓለም ግራ የተጋባ መፍትሄ ከሌላ ቦታ እየፈለግን የምንሯሯጥ ወይም confused የምንሆን ሰዎች ሳንሆን እኛ confused ለሆነው ዓለም ብርሃን እንደሆንን የእግዚአብሔር ቃል ሲናገር እንመለከታለን። ምክንያቱም እናንተ የዓለም ብርሃን ናችሁ ብሎ ቃሉ ነው የሚናገረው። ስለዚህ እኛ የዓለም ብርሃን ነን እንጂ እኛ ጨለማ አይደለም። ጨለማ ውስጥ ካሉ ሰዎች ጋር እነሱ experience እያደረጉ ያሉትን ነገር experience፣ እነሱን የሚያገኘው ነገር እኛንም የሚያገኝ፣ እነሱን የሚመታው ነገር እኛንም እየመታ፣ እነሱን የሚወስደው ነገር እኛንም የሚወስደን ሰዎች ሳንሆን እኛ ለሚወሰዱ ሰዎች፣ ለሚመቱ ሰዎች መፍትሄ እንደሆንን፣ ብርሃን እንደሆንን የእግዚአብሔር ቃል ብዙ ቦታ ላይ ሲናገር እንመለከታለን። ነገር ግን ብዙ ሰዎች አሁን ባለንበት፣ በተለይ አሁን ባለንበት ሰዓት ላይ በጨለማ ውስጥ የሚኖሩ ሰዎች የሚሰጡትን solution መፍትሄ እንደ መፍትሄ አድርጎ ብዙ ክርስቲያኖች even ክርስቶስን የሚያገለግሉ ወንጌልን የሚያገለግሉ ሰዎች ጭምር ራሱ ተመሳስሎ አብሮ ያን ነገር ሲያደርጉ እንመለከታለን። ምክንያቱም እነሱ ጨለማ ውስጥ ነው ያሉት። ስለዚህ they don't know God ን፣ እግዚአብሔርን አያውቁትም፣ በወንጌሉ አላመኑም፣ ክርስቶስን አልተቀበሉትም። So they are in the darkness፣ በጨለማ ውስጥ ነው ያሉት። ስለዚህ እነሱ ሊያመጡ የሚችሉት solution፣ እነሱ ሊያመጡ የሚችሉት መፍትሄ የጨለማ መፍትሄ ነው እንጂ እግዚአብሔራዊ መፍትሄ አይደለም። ስለዚህ እነሱ መፍትሄ ብሎ የሚያመጡትን ነገር እኛ ክርስቲያኖች እኛም የእነሱ መፍትሄ መፍትሄ ነው ብለን መቀበል የለብንም። ምክንያቱም እነሱ ጨለማ ውስጥ ነው ያሉት። ስለዚህ እኛ ደግሞ የእግዚአብሔር ልጆች ብርሃን እንደሆንን የእግዚአብሔር ቃል ሲናገር እንመለከታለን። ስለዚህ እኛ እግዚአብሔራዊ የሆነ መፍትሄ ነው ለየትኛውም challenge፣ ለየትኛውም ችግር፣ ለየትኛውም ሁኔታ፣ ለየትኛውም ጨለማ መለኮታዊ መፍትሄ ነው እኛ ምንፈልገው፣ ለእኛ የሚፈቀደው፣ እኛ እንድናደርግ እግዚአብሔር የሚፈልገው መለኮታዊ solution፣ መለኮታዊ መፍትሄ እንደሆነ እንመለከታለን። በጣም የሚገርመው ነገር ግን እኛም መፍትሄ ገና ፈላጊዎች ሳንሆን እኛ ለዚህ ዓለም መፍትሄዎች እንደሆንን የእግዚአብሔር ቃል ይናገራል። ምክንያቱም ብርሃን መሆን ማለት መፍትሄ መሆን ነው። ብርሃን መሆን ማለት solution መሆን ነው። ስለዚህ ዓለም ጨለማ ውስጥ ነው ያለችው። በዓለም ላይ ያለው ጨለማ ምንም ይሁን if you are Christian, you are the light of the world። ስለዚህ ግራ የምንጋባ ጨለማ ውስጥ ካሉ ሰዎች ጋር confused የምንሆን ሳንሆን Confused ለሚሆኑ፣ በጨለማ ውስጥ ላሉ ሰዎች እኛ ብርሃን እንደሆንን የእግዚአብሔር ቃል ይናገራል። ስለዚህ ብርሃን እንደሆንን ማመን አለብን። ብርሃን እንደሆንን ማወቅ አለብን። ምክንያቱም እዛ ቃል ላይ፣ ቅድም በጠቀስኩላችሁ ቃል ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው ይላል። ስለዚህ እምነት ምንድን ነው? ቃሉ ነህ ብሎ የሚያወራው ነገር ነኝ ብሎ accept ማድረግ ነው። ቃሉ ነህ የሚለው ነገር እኔም ነኝ ብዬ ተቀብዬ ማወጅ አለብኝ፣ መናገር አለብኝ እንጂ የዓለም ሰዎች እንደዚህ ነው ብሎ የሚያመጡት ነገር ሳይሆን ማውራት ያለብን ቃሉ እንደዚህ ነህ ብሎ የሚያወራው ነገር፣ ቃሉ እንደዚህ ነሽ ብሎ የሚያወራው ነገር accept ማድረግ እንደሚያስፈልግ ነው እኔም ይገባኛል። ምክንያቱም እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ ይላል። ጨው አልጫ ቢሆን በምን ያጣፍጡታል? የሚያጣፍጠው ጨው ራሱ አልጫ ከሆነ ሌላ ማጣፈጫ መንገድ ምን መንገድ አይኖርም። እንዲሁም ጌታ እዛ ቦታ ላይ ሲናገር ለፍግም አይሆንም፣ ምክንያቱም ወደ ውጭ ይጣላል ለመረገጫም ይሆናል ብሎ ሲናገር እንመለከት። ስለዚህ እናንተ የምድር ጨው ናችሁ። ስለዚህ የእግዚአብሔር ቃል ስለሚናገር ማለት ነው። የምድር ጨዎች ሳይንቲስቶች አይደሉም። ለምድር ጨው የሚሆኑ፣ ለምድር መፍትሄ የሚያመጡ ሰዎች እዚህ በዓለም ላይ በጣም በዓለም እውቀት በጣም የተሞሉ፣ በጣም የተማሩ፣ በጣም ብዙ ሀብት ያላቸው ሰዎች እንደሆኑ የእግዚአብሔር ቃል አይናገርም። ለዓለም መፍትሄ የሆኑት በክርስቶስ ኢየሱስ አምነው አዲስ ፍጥረት የሆኑት፣ ከእግዚአብሔር የተወለዱት እነርሱ ብቻ የዓለም መፍትሄ እንደሆኑ የእግዚአብሔር ቃል ሲናገር እንመለከት። ስለዚህ ዛሬ ቃሉ የሚያወራውን ነገር ነኝ ብሎ accept የሚያደርግ generation ያስፈልጋል። እንደዛ ለቃሉ ምላሽን የሚሰጥ፣ ቃሉን ከልቡ የሚያምን፣ ቃሉን act የሚያደርግ፣ ቃሉ የሚያወራውን የሚያወራ፣ ቃሉ የሚያወራውን ለዓለም የሚናገር generation ያስፈልጋል። በእርግጥ በጣም ብዙ generation እንዳለ በዚህ ዘመን አምናለሁ። ስለዚህ ዛሬ ማስተላለፍ የምፈልገው ነገር እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ። ስለዚህ ዓለም confused ሲሆን እናንተም confused መሆን ሳይሆን፣ ዓለም ግራ ሲጋባ ሳይሆን እናንተም ግራ መጋባት ሳይሆን፣ ግራ በሚጋባ confused በሚሆነው ዓለም ላይ ጨለማ ብርሃን ሆናችሁ መፍትሄ ሆናችሁ መገለጥ አለባችሁ ብዬ አምናለሁ። ስለዚህ ስለሰማችሁኝ አመሰግናለሁ። በጣም እወዳችኋለሁ።